በጄኔቫ እየተካሄደ በሚገኘው 55ኛው የሰብአዊ መብቶች ጉባኤ ላይ ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት ፕሬዝደንት የቀረበው የ43ቱ ሀገራት የጋራ መግለጫ የኢትዮጵያ መንግስት የሽግግር ፍትህን አስፈላጊነት አምኖ ፖሊሲ ለመቅረጽ ያደረገውን ጥረት አድንቋል። ሆኖም የሽግግር ፍትህ ፖሊሲው በአተገባበሩ ግቡን እንዲመታ ከግምት መግባት ይኖርባቸዋል ያላቸውን ነጥቦች ዘርዝረዋል። በኢትዮጵያ የሚገኙ የጦርነት ሰለባዎችና ተጎጂዎች ፍትህ ይገባቸዋል ያለው መግለጫው ተአማኒና ተጠያቂነት የሰፈነበት የሽግግር ፍትህ ሂደትን መተግበር ዘላቂ ሰላምንና እርቅን ለማረጋገጥ በእጅጉ አስፈላጊ እንደሆነ ያስገነዝባል። መግለጫውን አስመልክቶ ለአሜሪካ ድምፅ አስተያየት የሰጡት የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዲሬክተር አቶ ያሬድ ኃይለማርያም ከሽግግር ፍትህ ፖሊሲ ትግበራው የሚጠበቀው አንዱ ትልቅ ጉዳይ ይህ እንደሆነ ይናገራሉ።
በሂደቱ ላይ አንደኛ ግልጽነት መኖር አለበት። ሁለተኛ ተአማኒነት ጉዳይ፣ ህዝቡ በሂደቱ ውስጥ ተጠያቂ የሚሆኑ አካላቶች፣ ባለድርሻ አካላት በሂደቱ ላይ ሙሉ እምነት የሚያሳድሩበት፣ መንግስት እንደፈለገ የሚያዞረው እና ነጻነቱ የተገፈፈ ሂደት እንዳይሆን የግድ ነው ግልጽነት የተሞላው ሂደት መሆን አለበት። ሁለተኛ ተጠያቂነት በሁለት መንገድ ነው ከሽግግር ፍትህ ሂደት ጋር ተጠያቂነት የሚነሳው። አንደኛ የሽግግር ፍትህ አንዱ ዓላማ፣ ሂደቱ የሚካሄድበት ዋነኛ ዓላማ ተጠያቂነትን ለማስፈን መሆን አለበት። ከፍተኛ ወንጀሎች ተፈጽመው ፍትህ ተጓድሎ ዝም ብሎ በመሸፋፈን በእርቅ በምን ተሸፋፍኖ እንዳይሄድ አጥፊዎች በህግ ፊት ቀርበው ተጠያቂ እንዲሆኑ ጭምር የተጠያቂነት ጥያቄ ይነሳል። ሁለተኛው ግን ሂደቱ ራሱ ተጠያቂነት ያለበት፣ በሽግግር ፍትሁ በሚካሄድበት ጊዜ የሚሰሩ ስህተቶች ቢኖሩ ሂደቱን ያደናቀፉ አካላትም ጭምር ለአድራጎታቸው ተጠያቂ የሚሆኑበት በጣም ግልጽነትና ተጠያቂነትን ያሰፈነ መሆን አለበት የሚባለው በዚህ አግባብ ነው እና እነዚህ ቁልፍ ጉዳዮች ናቸው።
የሀገራቱ የጋራ መግለጫ የኢትዮጵያው የሽግግር ፍትህ ፖሊሲ ማዕቀፍ ከአህጉራዊና ዓለም አቀፋዊ ሕጎችና መርሆች ጋር የተጣጣመ እንዲሆን እንዲሁም ዓለም አቀፍ መስፈርቶችን ታሳቢ እንዲያደርግ ይጠይቃል። የሽግግር ፍትህ ፖሊሲው እውነትን ከመፈለግ አኳያ በጦርነት የተጎዱ ዜጎችን እንዲያሳትፍና ፍላጎቶቻቸውንም እንዲያስቀድም ያሳስባል። ለትግበራውም ገለልተኛ የአሰራር ስርዓት የመዘርጋትን አስፈላጊነት ያስቀምጣል። አቶ ያሬድ ኃይለማርያም ይህ ምክረ ሐሳብ ገዢና ቅቡል መሆኑን ይገልጻሉ።
ኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት የሰየመው አጣሪ ቡድን በጋራ ባወጡት ሪፖርት ላይ ትግራይ ውስጥ ለተፈጸመው ከፍተኛ የሆነ የሰብአዊ መብት ጥሰት በጦርነት ውስጥ የተሳተፉት ሁሉም አካላት ተጠያቂዎች ናቸው ይላል። እዚህ ላይ ነው ትልቁ ጥያቄ የሚመጣው። የሽግግር ፍትህ ሂደቱን የሚያካሂደው መንግስት ራሱ በሂደት ውስጥ ተጠያቂ የሚሆን ከሆነ ያ ሂደት እንዳይጠለፍ፣ እንዳይስተጓጎል፣ የመንግስትን ተጠያቂነት እንዳያሳንስ ወይም መንግስትን ከተጠያቂነት ነፃ እንዳያወጣ ገለልተኛ የሆኑ አካላት እንዲይዙት የሚፈለግበትን ምክንያት ዋነኛ ዓላማው እሱ ነው። መንግስት ራሱን አጥፊ በሆነበት ጉዳይ ላይ ራሱን ተጠያቂ ሊያደርግ የሚችልበት እድል ጠባብ ይሆናል። ስለዚህ በሂደቱ ላይ በምርመራውም በፍትህ አሰጣጡም ሂደት ተጠያቂነትን በማስፈን ሂደት ገለልተኛ ተቋማት ለዚሁ ዓላማ ተብለው እንዲቋቋሙ የሚያሳስበው ክፍል ለዚህ ሂደት መሳካት ዋና ጉዳይ ይመስለኛል።
ፖሊሲው ወደ ኋላ ተመልሶ ባለፉት ዓመታት የተፈጸሙ ጉዳዮችን ከተመለከተ በቅርቡ ለተፈጸሙት ጉዳዮች ቅድሚያ እንዲሰጥ ጠይቋል። የትግራይ ክልልን መነሻ አድርጎ በሰሜን ኢትዮጵያ በተካሄደው ጦርነት ለተፈጸሙ ወንጀሎችና ሌሎችም በደሎች ተጠያቂነትን ማረጋገጥ የሽግግር ፍትህ ፖሊሲው አንዱ ትኩረት ነው። ፖሊሲውን የማርቀቁ ዝግጅት በመጠናቀቁ በቅርቡ ለሚኒስትሮች ምክር ቤት እንደሚቀርብ የፍትህ ሚኒስቴር ቀደም ሲል አስታውቋል። ስለ ጉዳዩ የሚያስረዱት አቶ ያሬድ ግን በረቂቁ ላይ የሚመለከታቸው አካላት አልተወያዩም ይላሉ።
ይሄ የረጅም ጊዜ process ስለሆነና በኋላ ሂደቱም ላይ ችግር እንዳይፈጥር ፍትህ ሚኒስቴር ፖሊሲውን ከማጸደቁ በፊት የፖሊሲውን የመጀመሪያ ቅጂ ወይም የመጨረሻውን የተዘጋጀውን ቅጂ ለሚመለከታቸው ባለድርሻ አካላት ይፋ አድርጎ አስተያየት ቢሰጥበት፣ ግብአት ቢሰበስብ ጥሩ ነው ብዬ ነው ማስበው።
በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የተፈረመውን ግጭትን በዘላቂነት የማቆም ስምምነት እናደንቃለን ያሉት እነዚሁ 43 ሀገራት በአማራና በኦሮሚያ ክልሎች የቀጠሉት ግጭቶችና ከነዚሁ ጋር ተያይዘው እየወጡ ያሉት የሰብአዊ መብቶች ጥሰት ሪፖርቶች በእጅጉ አሳስበውናል ብለዋል።
በአማራ ክልል የተራዘመው የአስቸኳይ ጊዜ አዋጅም እንደዚሁ አሳሳቢ መሆኑ በሀገራቱ መግለጫ ላይ ተጠቅሷል። አቶ ያሬድ ይኸው ጉዳይ ሀገር በቀል የሰብአዊ መብቶች ተሟጋቾችንም አሳስቦናል ይላሉ።
አስቸጋሪ የሆኑ የግጭት ሁኔታዎች ባሉበት ሀገር የሽግግር ፍትህን በተሟላ ሁኔታ መከወን አይቻልም። ስለዚህ እንደ ቅድመ ሁኔታ ራሱ መወሰድ ያለበት እዚህ በሁለቱ ክልሎች እና ሌሎችም የሀገሪቷ ክፍሎች የሚታዩ ግጭቶች እንዲቆሙ መጀመሪያ ትልቅ ስራ መሰራት አለበት። በተረጋጋ እና ቢያንስ አንጻራዊ ሰላም ባለበት ሁኔታ ውስጥ የሽግግር ፍትህ ሂደቱን ቢጀመር ሂደቱ እንዲፋጠንም እንዲሳካም ያደርገዋል። ስለዚህ እሱ በጣም ቁልፍ የሆነ ነጥብ ነው።
ግጭቶቹ እንዲቆሙና ሁሉም አካላት ተአማኒና ሁሉን አቀፍ በሆነ ሀገራዊ ውይይት ሰላም እንዲፈጥሩ 43ቱ ሀገራት በጋራ መግለጫቸው ጥሪ አቅርበዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።